ኢራን የዩክሬንን ጦርነት የፈጠረችው አሜሪካ ነች ብላለች። የሩሲያ ጦር አስፈሪ የሆነውን አዲስ እንቅስቃሴ ጀምራለች። የአፍሪካ አገራት ሩሲያን እንዲያወግዙ ግፊት እየተደረገባቸው መሆኑ ተገልጿል። በሌላኛው መረጃችን በአሁኑ ሰዓት ከ100,000 በላይ ኢትዮጵያውያን በሳዑዲ እስር ቤት እየማቀቁ ባለበት ሰዓት 249 ሰዎችን በህገወጥ መንገድ በባህር አድርገው ሊገቡ ሲሉ ያዝኩኝ ስትል ሳዑዲ ገልጻለች። በዚህም የተነሳ የተያዙት ኢትዮጵያውያንና የመናውያን ትልቅ ቅጣት ይጠብቃቸዋል ስትል ገልጻለች። በዛሬው ዕለት የመብራት አደጋ የስድስት ሰዎች ህይወት መቅጠፉን ተነግሯል። በሰዓቱ የዜናው ጥንቅራችን እነዚህና ሌሎች ተጨማሪ መረጃዎችን እናቀርብላችኋለን። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ውድ ኢትዮ አፕ ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ እየጋበዝኩኝ ለሰዓቱ ያዘጋጀነውን ዝርዝር መረጃዎች እንደሚከተለው እናቀርብላችኋለን። ከ20 ሚሊዮን በላይ ዜጎቿን ሁለተኛው ዓለም ጦርነት ላይ ገብራ ጦርነቱን ያሸነፈችው ሩሲያ ግዙፍ ጥቃት እያደረሰች ቢሆንም ራሷን በዩክሬን ጦርና በኔቶ የጦር መሳሪያ ዋጋ እየከፈለች ነው። ይህን መስዋዕትነት የወለደው የጦርነቱ ባህሪ ህዝብ መካከል የሚካሄድ መሆኑን ተከትሎ ጦርነቱ ወደ ጅምላ ጦርነት እየተሸጋገረ መሆኑ ተዘግቧል። ጅምላ ጦርነት ማለት ጅምላ ጨራሽ የባዮሎጂካል፣ የኬሚካልና የአቶሚክ ቦምብን በመጠቀም ለማንም ምህረት አለማድረግ ማለት ነው። ከዚህ በተጨማሪ ኔቶ በምስራቅ አውሮፓ የሩሲያ ድንበር አካባቢ እያደረገ ያለው እንቅስቃሴ በሩሲያም በቤላሩስም የፈጠረው ቁጣና የአጸፋ እንቅስቃሴ ኔቶ ራሱ ዛሬ ስጋቱን እንደገለጸው ጦርነቱ በኔቶና በሩሲያ መካከል ወደሚካሄድ አጠቃላይ የኑክሌር ጦርነት ሊለወጥ ጫፍ ደርሷል ሲል ገልጿል። በዩክሬን አካባቢ እሳት፣ ጭስና ጩኸት ነግሷል። የሩሲያ ወታደሮች አሁን 69 ኪሎ ሜትሮች ተቀጣጣይ ወጥ ሰልፍ ሰርተው እየተዋጉ ነው። የዩክሬን ወታደሮች ጽኑ ተጋድሎ እየፈጸሙም ዋጋም እየከፈሉ ነው። የመጨረሻው መጀመሪያ አውሮፓ። ጦርነቱ ቀጥሏል። ሩሲያ አጠቃች፣ ቻይና ሩሲያን ደገፈች። የአፍሪካ አገራት ሩሲያን እንዲያወግዙ ግፊት እየተደረገባቸው ነው። በድርድር ላይ የተበረዘውና ጦርነትን አቁመው ችግራቸውን በመነጋገር ለመፍታት የወሰኑበት እረፍት ጨርሰው ወደ ጦርነት ገብተዋል። የዩክሬን ወታደራዊ ኦፊሰሮች ከሰዓታት በፊት ለሲኤንኤን እንደገለጹት የሩሲያ ሚሳኤሎች አዲስ ጥቃት በዩክሬን ሁለተኛዋ ግዙፍ ከተማ የአስተዳደር ህንፃዎች ላይ አርፈዋል። እንደ ዩኬ የደህንነት መረጃዎች ደግሞ የሩሲያ ጥቃት አስከፊ ገጽታ ይዞ ቀጥሏል። ይህን የተመለከቱት ተንታኞችም "It is the beginning of the end፣ ይሄ የመጨረሻው መጀመሪያ ነው" ብለዋል። ጦርነቱ እስከ መጨረሻ ይቀጥላል ማለታቸው ነው። ያሉት ግን በስሜት ሳይሆን ሳይንሳዊ ፍተሻ አድርገው ነው። የኢኮኖሚ ማዕቀቡ የወለደው ጦርነትም እንደገና ጽንፎችን በመፍጠር በጠንካራና በከረሩ ቃላት እየታገዘ የጦርነትን ትግል አጣጥፏል። ቻይና በሩሲያ ላይ እየተፈጸመ ያለው ማዕቀብ በከረረ መንገድ አውግዛለች። ጦርነቱ በዲፕሎማሲም ተፋጧል። የአፍሪካ አገራት ሩሲያን እንዲያወግዙ ግፊት እየተደረገባቸው ነው። የኢራንና የአሜሪካ ባህር ኃይል በዛሬው ዕለት ተፋጠዋል። ሁሉም ነገሮች ተንታኞች እንዳሉት የመጨረሻው መጀመሪያ ይመስላል። አዲሱ የሩሲያ ጦር አስፈሪ እንቅስቃሴ። ሩሲያ እስካሁን የረቀቁ ሚሳኤልም ሆነ የጦር ጄቶችን መጠቀም አልጀመረችም። አሁን ወደዚያ እየገባች ያለ ይመስላል። 29 ኪሎ ሜትር ርዝመትን የሚሸፍን ዘመናዊ ወታደራዊ ተሽከርካሪ፣ በሺዎች የሚቆጠሩ ታንኮችን የያዘ የሩሲያ ግዙፍ ወታደር በምስራቃዊ ኪየቭ አቅጣጫ አዲስ እንቅስቃሴ እያደረገ መሆኑን የሳተላይት መረጃ አያይዞ ከሰዓታት በፊት አልጀዚራ በዘገባ አውጥቶታል። ይህ መስመር የሩሲያ ጦር በዩክሬናውያን ጠንካራ መከላከል የገጠመው አቅጣጫ ሲሆን ሩሲያ ዓለም አቀፍ ገጽታ እየያዘ ለመጣው የኢኮኖሚ ማዕቀብ ምላሽ ለመስጠት ከተማዋን ለማጥቃት መወሰኗን ያሳያል ተብሏል። ከፍተኛ ድንጋጤን ፈጥሯል። ኢራን በበኩሏ የዩክሬንን ጦርነት የሰራችው አሜሪካ ነች ስትል ወርዳባታለች። ቱርክ አስጠንቅቃለች። የጥቁር ባህርን የቱርክ ዓለም አቀፍ መስመር ሁለቱም የዩክሬንና የሩሲያ ወታደሮች ኃይሎች እንዲያከብሩ ቱርክ በመከላከያ ሚኒስትሯ በኩል አስጠንቅቃለች። በእርግጥ ማስጠንቀቂያው የዩክሬኑ ፕሬዝዳንት ቱርክ በእሷ ክልል የሚገኘውን የጥቁር ባህር መስመር እንድትዘጋላቸው በጠየቁት መሰረት ቱርክ የሰጠችው ምላሽ ነው። ቱርክ የኔቶን ሚና ለመጋራት የወሰነች ይመስላል። ይሄ ግን ኤስ 400 ካስታጠቀቻት ሩሲያ ጋር ያላትን ግንኙነቷን ከማደፍረሱም በላይ ለግሪክና ለግብጽ ሰርግ እንደማለት ነው። ገፍታ ከሩሲያ ጋር ከተጋጨችም በጦርነቱ ከሚወድመው ወደቧ ባሻገር ይሄን ለሚመኘውና ከልቡ ለማይወዳት ምዕራብም ገጸ በረከቱ ነው። ከባለቤቱ ያወቀ ነውና ቱርክ የመረጠችውን እየተከተለች ነው። ያም ሆነ ይህ ግን ወዳጃችን ቱርክ በየትኛውም መንገድ ክፉ አይንካት ስንል ምኞታችንን እንገልጻለን። ቻይና በበኩሏ አሜሪካንን ውድ ዋጋ ትከፍያለች ስትል የተለየ ማስጠንቀቂያ ሰጥታለች። የተለየ ወታደራዊ እንቅስቃሴ ማድረግም ጀምራለች። በታይዋን ላይ ከበድ ያለ ወታደራዊ እርምጃ እንደምትወስድም ተናግራለች። የዚህ ምክንያቱ ደግሞ በአሜሪካ የቀድሞ መከላከያ ሚኒስትር አድሚራል ሚክ ሙለን የሚመራ የአሜሪካ ከፍተኛ ወታደራዊ ቡድን ከባይደን ተልዕኮ ወስዶ ከሰዓታት በፊት በታይዋን መገኘቱ ነው። የአሁኑ መረር ያለ ነው። አሜሪካ ከዚህ በፊት እንደገለጸችው ከቻይና ጋር ልትዋጋ የምትችለው በአንድ ምክንያት ብቻ ነው። እሱም ቻይና ታይዋን ላይ ጥቃት ከፈጸመች ነው። አሁን ቻይና ደሴቷ ላይ እርምጃ እንደምትወስድ ገልጻለች። ቻይና እርምጃ ስትወስድ አሜሪካ እንደ ዩክሬን ታይዋንን ጥላት ትሰወር ይሆን ወይስ ቻይና ያለችውን ኤቪ ፕሪስ ከባዱን ዋጋ አብራ ትቀበል ይሆን? ወደፊት የምናየው ይሆናል። በዩክሬን የሚደረገው ጦርነት ቀናቶች በሄዱ ቁጥር አደጋውም እጅግ አስከፊ እየሆነ ነው። የመጨረሻው መጀመሪያ ዛሬ በሩሲያ፣ በዩኤስ፣ በቻይና፣ በህንድ፣ በኢራን፣ በዩኬ፣ በእስራኤል፣ በፓኪስታን፣ በሰሜን ኮሪያ፣ በፈረንሳይ እንዲህ ህንፃዎችን ብቻ ሳይሆን አህጉራትን በቅጽበት የሚማግድ የባሊስቲክና የክሩዝ ሚሳኤሎች፣ የአቶሚክ ቦምቦች፣ የቴርሞዳይናሚክ ቦምቦች ወዘተ ይገኛሉ። ይሄ የዓለማችን 50% የአቶሚክ ቦምብና የባዮሎጂካልና የኬሚካል ጅምላ ጨራሽ weapon ኦችን የታጠቀችው ሩሲያ ይህንኑ አይነት የጦር weapon ኦች ከታጠቁ አገራት ጋር እያካሄደች ባለችው ጦርነት ላይ እየደረሰ ያለው የዚህ አይነት ጥፋት ገና ሊሆን ከሚችለው አንጻር ሲታይ ፈጣሪ እጁን ካልከተተ በስተቀር የዓለማችን ታላቅ ጥፋት የመጨረሻው መጀመሪያ ብቻ ነው ሊባል የሚችለው። It is the beginning of the end። በወንደሰን ሰይፉ ቅድስት ተዘጋጀ፣ እንዲህ አቀረብነው። ወደ ቀጣዩ መረጃ ስናልፍ የመብራት አደጋ የስድስት ሰዎች ህይወት መቅጠፉ ተገልጿል። በምስራቅ ጎጃም ዞን ማቻካል ወረዳ አማሪ የወበሸ ቀበሌ በተፈጠረ የመብራት አደጋ የስድስት ሰዎች ህይወት ማለፉ ተገልጿል። አደጋው በትላንትናው ዕለት ከሌሊቱ 6 ሰዓት አካባቢ የተፈጠረ ሲሆን የአደጋው መንስኤ በመጣራት ላይ መሆኑ ሲገለጽ በአደጋው የአራት አባወራና ሁለት እማወራዎች ህይወት አልፏል። የመብራት አጠቃቀማችን ላይ ጥንቃቄ በማድረግ ከመሰል አደጋዎች ራሳችንን እንጠብቅ እያልን ለሟች ቤተሰቦችና ወዳጅ ዘመዶች መጽናናትን እየተመኘን ወደ ቀጣዩ መረጃችን ተሸጋገርን። ኢትዮጵያውያን በህገወጥ መንገድ በባህር አድርገው ሳኡዲ ሊገቡ ሲሉ ተያዙ። ሳኡዲ በአንድ ሳምንት ውስጥ 249 ሰዎችን በህገወጥ መንገድ በባህር ሊገቡ ሲሉ ያዝኩኝ ብላለች። ከ249 ሰዎች ውስጥ 130 የየመን ዜግነት ያላቸው ሲሆኑ 105ቱ ደግሞ የኢትዮጵያ ዜግነት ያላቸው ናቸው። 12ቱ ደግሞ የተለያዩ ሀገር ዜግነት ያላቸው ናቸው ስትል ሳኡዲ ገልጻለች። ወደ ድንበሬ በህገወጥ መንገድ የመጣ ወይንም ለህገወጥ ሰዎች እንዲገቡ ያመቻቸ ማንኛውንም ግለሰብ አንታገስም ብላለች ሳኡዲ። በዚህ የተነሳ የተያዙት ኢትዮጵያውያንና የመናውያን ትልቅ ቅጣት ይጠብቃቸዋልም ስትል ገልጻለች። ውድ ኢትዮጵያውያን፣ እባካችሁ በዚህ ሰዓት በምንም ሁኔታ ላይ ብትሆኑ ወደ ሳኡዲ በህገወጥ መንገድ እንዳትሄዱ እናሳስባለን።